የእግዚአብሔርን ፊት እየፈለጋችሁ ከእግዚአብሔር ጓዳ ሳትጠፉ፣ ነገር ግን ነገር የዘገየባችሁ ሰዎች፣ ግራ የገባችሁ፣ እግዚአብሔር ወዴት አለ የምትሉ፣ እግዚአብሔር በድንገት ወደ ነገራችሁ ይመጣል። የመጣሁት እንደዚህ ነው። በአመታት መካከል ስራውን ይፈጽማል። ሃሌሉያ! ኢየሱስ ሉቃስ ወንጌል 1 ላይ ያለውን ቃል ነው አብረን እንካፈላለን። በጣም የሚገርመው ለአንድ ሰው የተጻፈ መጽሐፍ ነው እና ለቴዎፍሎስ ለሚባል ሰው ነው። የተከበረ ሰው እንደሆነ መጽሐፍ ቅዱሳችን ይናገራል። ይህ የተከበረ ሰው ከዚህ በፊት ሌሎች መጽሐፍቶችን እንዳነበበ ክፍሉ ያሳያል። ከዚህ በፊት ያነበባቸው መጽሐፎች እንዳሉ፣ ከዚህ መጽሐፍ ቀድሞ የተጻፉ አንድ አይነት እይታ፣ አንድ አይነት ጊዜ ላይ የተፈጸሙ ነገሮች የተጻፉ የሆኑ ነገሮች አንብቧል። ቴዎፍሎስ ግን ይመስለኛል ሉቃስ ከቴዎፍሎስ የቅርብ ሰው ሳይሆን አይቀርም እና ልቡን አልመላውም። ለምን ብላችሁ ካላችሁ በራሱ የነበሩት ሁኔታዎች ነገሮቹ እንደዚህ ይፈጸማሉ ብሎ እንዲያስብ አላደረገውም። ስለዚህ አለ መርምሬ ፈትሼ እያንዳንዱን ነገር አስቀምጥልሃለሁ፣ እነግርሃለሁ፣ አሳያለሁ ብሎ ይለዋል ማለት ነው። ቴዎፍሎስ ሆይ ይለዋል። ክፍሉን እናንብብ። የከበርክ ቴዎፍሎስ ሆይ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉት በእኛ ዘንድ ስለተጻፈው ነገር ሁሉ ብዙዎች ታሪክን በየተራ ለማዘጋጀት ስለሞከሩ እኔም ደግሞ ስለተማርከው ቃል እርግጡን እንድታውቅ። ተምሯል፣ ግን ይመስለኛል ጥርጥር አለው። ተምሯል፣ ግን ደግሞ ሙሉ አይደለም እምነቱ። እና ምን ይላል? ስላነበብከው ነገር እምነት ሙሉ እንዲሆን each everything። እንደውም አንዳንድ theologians ምን ይላሉ? ማርያምን ሁሉ አግኝቷታል ይባላል። ለምን? ከባለ ጉዳዮቹ ጉዳዩን ጠይቋል። ለምንድን ነው ሰውየው እንደዚህ አይነት ነገር በውስጡ የሞላው ብላችሁ ካላችሁ፣ በእርግጥም እስራኤል ያለፈበት መንገድ የሆነው ነገር ስለ ዘመኑ ሲያስብ የነበረው ፖለቲካዊ ይዘት የነበረው ስራ ጠቅላላ የተባለው ነገር ይፈጸማል ለማለት የሚከብድ ነው። እግዚአብሔርን ግን የሚያግደው ነገር የለም። ብዙ ጊዜ ስናስብ ልባችንን ተስፋ የሚያስቆርጠን ሊሆን ይችላል የሚያስብሉ ነገሮች ወደኛ ይመጣሉ። ለምን ብለን ካልን ካለው ከጊዜው ነባራዊ ሁኔታ ተነስተን ሊሆን ይችላል የማይባል ነገር አለ። ፖለቲካው ታይቶ፣ የሰው ስርዓት ታይቶ፣ system ታይቶ፣ የዘመን ክፋት ታይቶ፣ ያለውን ሁኔታ አይቶ ሰው ይሄ ነገር በትክክል ሊፈጸም ይችላል የሚያስብሉ ነገሮች አሉ። እንደ ግለሰብም እንደ አገርም እንደ ቤተሰብም ግን እግዚአብሔር ይችላል። ሃሌሉያ! እስቲ እግዚአብሔር ይችላል በሉ። ይችላል እግዚአብሔር። እግዚአብሔር ይችላል። በምንም ሁኔታ እግዚአብሔርን ስራ ሊያስቆም የሚችል የለም። በኃያል ክንዱ እግዚአብሔር የወደደውን ያደርጋል። ኢየሱስ ያድናል። ስሙ ይባረክ። ከዛ እንዲህ አለው፣ ቴዎፍሎስ ሆይ አለው እያንዳንዱን ነገር እጽፍልሃለሁ አለው። እንዴት እንደሆነ ለምን ብላችሁ ካላችሁ እስራኤል በራሷ የተለየ ውድቀት ውስጥ የገባችበት ጊዜ ነው። ቤተ ክህነቱም ቤተ መንግስቱም የተነቃነቀበት ጊዜ ነው። ቤተ ክህነቱ ተስፋ የጠፋበት፣ ሰዎች የወደዱትን የሚያደርጉበት፣ የተለያየ ሃይማኖቶች የተመሰረቱበት፣ ዛሬ እኛ የተለያየ ሃይማኖት ጠርተን እንደምንናገረው እነሱ ደግሞ በተለያየ ሁኔታ የተከፋፈሉ፣ አንድ አይነት እንኳን አቋም የሌላቸው፣ አንድ አይነት አምልኮ ስርዓት የሌላቸው ሁኔታ ውስጥ ነው ያሉት። ጸሐፍት የሚባሉ አሉ፣ ፈሪሳውያን አሉ፣ የተለያዩ አሉ፣ የሚታወቁ የማይታወቁ አሉ፣ ቀናተኞች አሉ። በቃ የሆነ የእብድ ገበያ ይመስላል። ስርዓታቸውን ጥለዋል። ብዙ ስርዓቶች ትክክል አይደሉም። እየተኬደ ያለባቸው መንገዶች ልክ አይደሉም። ሰው ከቤተ መቅደሱ የሆነ የሚጠብቀው ተስፋ የለውም። ቤተ መንግስቱም ደግሞ already በቅኝ ግዛት ስር ነው ያሉት። ቅኝ ግዛት ውስጥ ነው ያሉት። በእርግጥ እግዚአብሔር ያለውን በዚህ ሁኔታ ውስጥ ይፈጽማል ወይ ለማለት ጥያቄ ውስጥ የገቡበት ነው። ነፃነት ሳይኖር እንዴት እግዚአብሔር ሀሳቡን ይፈጽማል? ማለት ነፃ ህዝብ ሳይሆኑ፣ ማለት በነፃነት ሳይሰሩ፣ ሳይወጡና ሳይገቡ፣ የወደዱትን ሀሳብ እንደፈለጉ ማድረግ ሳይችሉ እንዴት በህይወታቸው የተነገረ የተስፋ ቃል ይፈጸማል ብለው ማሰብ አይችሉም። እግዚአብሔር ግን ይችላል። ከዛ እንዲህ ባለው ሁኔታ ነው እና የተከበረ ሰው ነው። እርግጠኛ ነኝ እውቀት አለው፣ የሆነ የሚያውቀው ነገር አለ። ሁለት መጽሐፍ ነው ስለዚህ ሰው address ተደርጎ የተጻፈለት። የሐዋርያት ስራም ለከበረው ለቴዎፍሎስ ነው የሚለው። ጸሐፊዎቹ የሁለቱም ጸሐፊ ሉቃስ ነው። ሲጽፍ ግን በቃ በስነ ስርዓት ሰውየውን የማስረዳት አጀንዳ ስላለው የእግዚአብሔር ስራ ግን እንዴት እንደተፈጸመ፣ እግዚአብሔር መንገድ ምንም ማንም ሊከለክለው እንደማይችል፣ እግዚአብሔር ወደ እናንተ ሊመጣ ሲያስብ፣ እግዚአብሔር ወደ ፈቃዱ ሊመጣ ሲያስብ፣ እግዚአብሔር ወዳለው ነገር ሊመጣ ሲያስብ እግዚአብሔር መንገድ አያጣም። አለው መንገድ። ዝግ የሚባል መንገድ የለም። እግዚአብሔር ግድግዳ የሚሆንበት ደጅ የለም። እግዚአብሔር በወደደው መንገድ ወደ ነገራችሁ ይመጣል። ወደ ነገራችሁ ይመጣል፣ ይመጣል። እግዚአብሔር ኢየሱስ ያድናል። ስለዚህ እንደዚህ አለ፣ ዝግ ነው ያ። እንደውም specific አድርጎ ነው የሚናገረው ነገሩን። እንደዚህ ይላል፣ በይሁዳ በሄሮድስ ዘመን፣ በሄሮድስ ዘመን ነው ጉዳዩ ራሱ የሆነው። እነዚህ ሄሮድሶች ታውቃላችሁ ገዳዮች ናቸው፣ ነፍሰ ገዳዮች ናቸው። ማለት ዮሐንስን ያስቀላ ሰው ነው። ማለት በመግደል የሚታወቁ ናቸው እነ ሄሮድስ፣ ነፍሰ ገዳዮች ናቸው። ግን በነፍሰ ገዳይ መካከል እግዚአብሔር ስራውን ይፈጽማል። እግዚአብሔር ሞት ባለበት መንገድ ውስጥ፣ ሞት ነው ብላችሁ በፈራችሁበት ነገር ውስጥ አንድ እርምጃ ቀርቶ እግዚአብሔር አሻግሮ ነገርን ይሰራል። ኢየሱስ ያድናል። ሃሌሉያ! ኢየሱስ ጌታ ነው። ለዚህ ነው በዓመታት መካከል እግዚአብሔር ስራውን የሚያስቆመው የለም። ክፉ የሚባል ዓመት የለም። ማለት መልካምም የሚባል ዓመት የለም። በዓመታት መካከል እግዚአብሔር የወደደውን ይሰራል። ለእግዚአብሔር ክፉ የሚባል ቀን የለውም። ኢየሱስ ያድናል። ቀኖች በትእዛዙ ያድራሉ። አሜን። ኢየሱስ ጌታ ነው። ስለዚህ በጣም የሚገርማችሁ ይሄ ሰው ሄሮድስ በሚገዛበት ጊዜ ነው። ሄሮድስ ንጉሥ በሆነበት ጊዜ ነው። ከዛ እንደዚህ ብሎ ይናገራል። ሃሌሉያ። ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ከአብያ ክፍል ማለት በራሱ ለምን እንደዚህ ብሎ እንደሚናገር ልንገራችሁ። የአሮን ልጆች ናቸው እነዚህ ክህነቱን የሚፈጽሙ ሰዎች። Already ክህነቱን ለመፈጸም ጊዜ ጊዜ ያላቸው ተመዳድበው፣ ይህን ያህል ሰው በዚህ ጊዜ የሰኔ ወር ካህን፣ የሐምሌ ወር ካህን ወይም የነሐሴ ወር ካህን ተብለው ተለይተዋል። እና ጊዜያቸው ሲደርስ ያንን ጊዜ የተመደበላቸውን ጊዜ ይዘው ወደ ማጠኛው ክፍል የሚገቡበት ጊዜ ነው። እንደዚህ እንደፈለጋችሁ መዘመር ደስ የሚል፣ ማምለክ ደስ የሚል፣ ማለት የእግዚአብሔርን ስርዓቶች መፈጸም ደስ የሚል ጊዜ አይደለም። ለምን ከተባለ እግዚአብሔርና ሰው የታረቀበት ጊዜ አይደለም። ነገር ግን ሰማይና ምድር ያልታረቀበት፣ ሰዎች የተለያየ ስርዓት ይዘው ወደ ቤተ መቅደሱ የሚገቡበት ጊዜ ነው። ይህን ክህነት ለመፈጸም ሲገቡ መውጣትም ሊኖር ይችላል፣ አለመውጣትም ሊኖር ይችላል። እሱ ብቻ አይደለም፣ ህዝቡ ተሰብስቦ ውጪ ነው የሚጠብቃቸው። እነሱ ገብተው ጸልየው ወይም ደግሞ ያንን ስርዓት ፈጽመው አጥነው ሲወጡ የእነሱ ፊት ላይ የሚታየው feedback ለህዝቡ መልስ ነው ወይ መልስ አይደለም? ኢየሱስ ጌታ ነው። ለዚህ ነው እንደዚህ ይላል። በተራ ጊዜው ደስ ብሎት አይደለም፣ እየተጨነቀ እንግዲህ በይ ደህና ሁኚ ሚስቱን፣ ምክንያቱም ከሚስቱ ተለይቶ እንደሄደ የምታውቁት እዚህ ጋር ክፍሉን አብረን እናነበዋለን። እንደዚህ ይላል። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበር። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳም መካን ነበረች፣ ልጅ አልነበራቸውም። ሁለቱም በዕድሜ አርጅተው እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል። በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅ የሚያሰክር መጠጥ አይጠጣም። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎች ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከዛ ይቀጥላል፣ እንዲህ ይላል። በኤልያስም መንፈስና ኃይል በፊቱ ይሄዳል። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በእድሜዋ አርጅታለችና ይህን በምን አውቃለሁ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ።
እንድናገርህም ይህችንም የምስራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃል ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ሕዝቡ ዘካርያስን ይጠብቁት ነበረ። አያችሁ፣ ውጭ ቆመው ምን ይላሉ? ይጠብቃሉ። ለምን? ከሱ ፊት የሚወጣው ሳቅ ወይም ሐዘን ለእነሱ መልስ ስለሆነ ውስጥ ጸሎታቸውን ይቀበል አይቀበል፣ እግዚአብሔር ይቀበላቸው አይቀበል፣ እግዚአብሔር ይቆጣ ማለት ይመልስላቸው፣ መልሱ ያለው የዘካርያስ ፊት ላይ ስለሆነ፣ ስለዚህ ሲወጣ ቆመው ምን አሉ? ይጠብቁት ነበረ። ኢየሱስ ጌታ ነው። ሃሌሉያ። በቤተ መቅደስም ውስጥ ስለዘገየ ይደነቁ ነበር። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር። ዲዳም ሆኖ ኖረ። የሚያገለግልበትም ወራት ሲፈጸም ወደ ቤቱ ሄደ። አያችሁ፣ የሚቆየው የት ነበር ማለት ነው? ወራቱ እስኪፈጸም እንግዲህ አንድ ወር ሊሆን ይችላል። እሱን አላወቅኩም። ምን ያህል ጊዜ እንደሚቆይ ባላቅም፣ ግን ይቆያል። የት? ቤተ መቅደስ። የአገልግሎቱ ወራት ሲፈጸም ነው ወዴት የሚመለሰው? ወደ ቤቱ የሚመለሰው። ግን የት ነበር ካላችሁ ቤተ መቅደስ እያጠነ ነበረ። ህዝብ ከሱ የሚፈልገው ነገር አለ። መልኩን አይቶ ወይም የሚናገረውን ነገር ሰምቶ ወይ በሰላም ሂዱ ሊሆን ይችላል የሚላቸው፣ የሚጠብቁትን ቃል ግን ከሱ አላገኙም። እግዚአብሔር በዘመናት መካከል ስራውን ይፈጽማል። ሃሌሉያ። ከዛ አሁን ለሰውየው ምን እያስረዳው መሰላችሁ? እያስረዳው ያለው ነገር ምንድን ነው? አይመስልም። ልክ ነህ፣ ያለው ሁኔታ ከባድ ነው season ኑ። ምክንያቱም በቅኝ ግዛት ስር ናቸው። ቤተ መቅደሱም የተወሰነ ሰው ነው የሚመጣበት። የሚመጣውም ሰው ደግሞ የሚጠብቀው ነገር ከካህኑ የሚመጣው ምላሽ ሰላም ለእናንተ ይሁን የሚለውን ሊሆን ይችላል። ብዙ ቃል አይወጣም፣ ብዙ ንግግር የለውም። በዚህ ሁኔታ ውስጥ ግን ኢየሱስ ክርስቶስ ሀሳቡን ለመፈጸም፣ እግዚአብሔር ሀሳቡን ለመፈጸም የመጣበትን መንገድ ግን ሊገልጥለት ወዶ ሉቃስ ይህንን ነገር ይጽፍለታል። እግዚአብሔር ትልቅ ነው። ሃሌሉያ። ኮሽታ የለም ማለት እግዚአብሔር እየሰራ አይደለም ማለት አይደለም። ግርግር ነው ማለት እግዚአብሔር እየተገለጠ አይደለም ማለት አይደለም። ልክ እንደዚሁ አይነት season ነበር እስራኤል በባቢሎን ምርኮ በነበሩበት ጊዜ ወደ ባቢሎን ተወስደው እያለ በጣም ነገር ከብዶባቸው፣ ጫና ከብዶባቸው በጭንቀት ውስጥ እያሉ ሄዳችሁ እናንተ የዕንባቆምን መልእክት 3 ላይ ማንበብ ትችላላችሁ። ከ3 በላይ ያለው አንድን ሁለት ምናምን ስታዩ ህዝቡ ጠቅላላ ተሰብስቦ መቼ ነው እግዚአብሔር ለእኛ የሚፈርደው? እግዚአብሔር ዝም ብሎ የሚቀመጠው እስከ መቼ ነው? እግዚአብሔር የማይመልሰው እስከ መቼ ነው? እግዚአብሔር የማይናገረው እስከ መቼ ነው? እግዚአብሔር ስለኛ የማይፈርደው እስከ መቼ ነው የሚል ጥያቄ በነበረበት ጊዜ ዕንባቆም ወደ እግዚአብሔር ቤተ መቅደስ ወይም ወደ እግዚአብሔር ወዳለበት ስፍራ ሲገባ ግን አንድ ነገር ሆነ። ኢየሱስ ያድናል። አንድ ነገር ሆነ። ምን ሆነ? እግዚአብሔርን በተቀደሰ መቅደሱ ቁጭ ብሎ አየው። አሜን። እግዚአብሔር በተቀደሰ መቅደሱ አለ። ሃሌሉያ። እግዚአብሔር በስፍራው አለ። እግዚአብሔር ጸሎትን እየሰማ አለ። ሃሌሉያ። ጸሎት ቢሰማ በማይመስልበት ሁኔታ እግዚአብሔር ግን ጸሎትን ይሰማል። ኢየሱስ ያድናል። አልሰማኝም የምትይውን ነገር እግዚአብሔር ሰምቶታል። አላየኝም በምትዩ ጉዳይ እግዚአብሔር አይቶሻል። ሃሌሉያ። እግዚአብሔር ያልሰማ የመሰለሽን ጉዳይ እግዚአብሔር ሰምቶታል። እንኳን አይደለም እግዚአብሔር አንዳንድ ነገሮቻችንን አንዳንድ ሰው ሰምቶናል። እግዚአብሔር የማይሰማበት ዳርቻ የለም፣ የማይገኝበት ቦታ የለም። ስለዚህ እነዚህ ሰዎች በነበሩበት ሁኔታ እግዚአብሔር ይሰማል፣ እግዚአብሔር ያያል፣ ይመጣል ተብሎ የማይጠበቅበት ሁኔታ ስለሆነ መጥቷል ሲባል እንዴት አድርገው ይቀበሉ? መጥቷል እኮ ጌታ መጥቷል እኮ፣ እየሰራ እኮ ነው፣ በመካከላችሁ እኮ ነው፣ መንፈሱ አለ፣ ደህንነት ሆኗል፣ ነፃነት ሆኗል፣ ቤዛነት ሆኗል ሲባል እንዴት አድርገው ይቀበሉ? አመጣጡ መወራት አለበት አለ ሉቃስ። ኢየሱስ ጌታ ነው። መወራት አለበት። የመጣው እንዲህ ነው። እንዴት ሲባል መጣ። ወዴት? ወደ ካህኑ መጣ። ካህኑ የቀድሞ ስርዓቱን የቀድሞ የለመደውን ነገር ያደርግ ነበር። እያጠነ ነበር። እያጠነ እያለ መልአኩ መጣ። መጣና ምን አለው? ጸሎት ተሰምቷል አለው። ተሰምቷል፣ ተሰምቷል። መቼ ጸለየውን? እኔ እንጃ። መቼ ጸለየውን አያውቀውም ራሱም ዘካርያስም። ለምን ጸሎት እንዳቆመ የሚያሳዩ ምልክቶች አሉ። መጥቶ ይሆናል ሲባል አይ አይሆንም እያለ ነው። በሚሆንበት ቀን ነው የጸለየው።
ጻድቅ በምቹ ጊዜ ይጸልያል፣ ክፉ በመጣ ቀን ያመልጣል። መከራ በመጣ ቀን ያመልጣል። አይቻልም በሚባለው ቀን እግዚአብሔር ያስችለዋል። እንደዚህ አለው፣ መች እንደጸለየ የማያውቀው ጸሎት፣ እንደተሰማ እርግጠኛ ያልሆነበት ጸሎት እግዚአብሔር ሰምቶኛል ብሎ ማለት ለማመን በሚያቅተው ሁኔታ፣ የትኛው ጸሎት እንደተሰማ ባላወቀበት ሁኔታ መልአኩ መጣና ጸሎት ተሰምቷል አለው። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር ይሰማል። እግዚአብሔር ጸሎታችሁን ሰምቶታል። ያ ብቻችሁን በመንገድ ስትሄዱ ያወራችሁን ሰምቶታል። ብቻችሁን በመኝታችሁ ሆናችሁ ያወራችሁትን ሰምቶታል። እግዚአብሔር ግራ በገባችሁ ቀን ያወራችሁትን እግዚአብሔር ሰምቶታል። አልችልም ያልሽውን ደክሞሽ የተንገዳገርሽበትን ሰምቶታል። ኢየሱስ ያድናል። እግዚአብሔር በስራ ላይ ያልሆነ የሚመስላችሁ እግዚአብሔር ስራ ላይ ነው። ከዛ መጣና እንደዚህ አለው፣ በቃ በዛን ቀን እንደዚህ ሆነ አለው። እሺ፣ ከዛ ሲወጣ አለው ሰዎች እየጠበቁት ነበር። የሚጠብቁት ምላሽ ነበር። እንኳን አልመለሰ ዘካርያስ። ኢየሱስ ጌታ ነው። እንኳን አልመለሱ አንዳንድ ሰዎች፣ እንኳን አልመለሱ፣ እንኳን አላወሩ፣ እንኳን መልስ አጡ። ትዝ ይላችኋል አሳፍ 72 ላይ እንደዚህ አለ። ፍርድ መቼ ነው ድል ነስቶ የሚወጣው? እነሱ መንገዳቸው አጭር ነው። ዝም ብለው ይወልዳሉ። ሁሉ ነገር የተመቻቸው ናቸው ምናምን ብሎ በእግዚአብሔር ፊት ማጉረምረም ጀመረ። ከዛ እግዚአብሔር ወደ ቤተ መቅደሱ ሲመጣ ክብሩን ሲገልጥለት አሳፍ የማይረባ ሰው እንደሆነ ራሱን አየ ማለት ነው። ወይኔ ጉዴ አለ። ተናግሬ ቢሆን ትውልድን አጥፍቼብህ ነበር፣ እንኳን አልተናገርኩ አለ። አንዳንድ የሚናገሩ ሰዎች እንኳን አልተናገሩ፣ ንግግር የጠበቃችሁባቸው ሰዎች ተስፋ አስቆራጮች ናቸው። እግዚአብሔር አፉን ይዞ ወጣ ማለት ነው። ለምን? ቃል የሚጠበቅበት ሰው ነው። መጽሐፍ ቅዱስ ማለት እንደሱ አይደለም የሚለው፣ ህዝቡ ከካህኑ ቃልን ሊጠብቅ ይገባዋል ይላል። ቃል ማውጣት ያለበት ሰውዬ ቃል እንዳያወጣ አፉ ተዘጋ። ኢየሱስ ጌታ ነው። ሃሌሉያ። ቃል እንዳያወጣ ለምን? እግዚአብሔር በስራ ላይ ነው። አልገባም ማለት በስራ ላይ ነው። ኢየሱስ ያድናል። ከዛ መጣ፣ ወደ ሚስቱ መጣ ማለት ነው። ሲመጣ ሚስቱ በጣም የምትገርም ሰው ናት። የምትገርም ሰው፣ already ምንም ቃልም አላወጣችም፣ ምንም አላለችም። ግን already አረገዘች። ኢየሱስ ጌታ ነው። በቃ አረገዘች፣ አረገዘች። ስታረግዝ አንዱ እግዚአብሔር በጣም የሚያስገርመው ነገር እሱም ዲዳ ሆኖ እሷ ግን መናገር ትችል ነበረ። ስሙ ማን ይባል ሲባል ምንም አላለችም። ይሄ የእግዚአብሔር ስጦታ ነው፣ የእግዚአብሔር ጸጋ ነው፣ ስሙ ዮሐንስ ይባላል አለች። ኢየሱስ ጌታ ነው። የመጣው ሕፃን የጸሎት መልስ ሆኖ ወደ ዘካርያስ የመጣው ሰው ዮሐንስ፣ የሚገርማችሁ እግዚአብሔር ሁል ጊዜ በነገራችሁ ላይ ከዘገየ፣ ስትጮሁ ዝም ካለ እግዚአብሔር ከእናንተ ጋር ጉዳይ አለው ማለት ነው። ኢየሱስ ያድናል። እግዚአብሔር ጉዳይ አለው። ከዛ ከምትጸልዩበት ጉዳይ ጋር እግዚአብሔር ጉዳይ አለው። እንደዚህ አለ፣ አዘግይቶ አመጣውና እንደዚህ አለው፣ ይሄ የምሰጥ ልጅ አለው ለአንተ ብቻ በረከት፣ ለአንተ ብቻ የጸሎት መልስ የሚሆን ሳይሆን አለና እግዚአብሔር የትውልድን ጸሎት መልስ አድርጌ ነው የምመልሰው አለው። ሃሌሉያ። እንዲህ አለው፣ የአባቶችን ልብ ወደ ልጆች የሚመልስ ነው። ለኢየሱስ መምጣት መንገድ የሚያመቻች ነው። ለብዙዎች ተስፋ ለጠፋባቸው ሰዎች ተስፋን የሚናገር ተስፋ አብሳሪ ነው። ኢየሱስ ያድናል። የእናንተን ተስፋ የሚመልስ ብቻ ሳይሆን አለ የትውልድን ተስፋ የሚናገር ነው። ኢየሱስ ጌታ ነው አለው። ከዛ በጣም የሚገርመኝ እግዚአብሔር አንድ ነገር ልንገራችሁ። እግዚአብሔር ዘመን ስለፈጀም ሳይመልስ አይቀርም፣ አጭርም ስለሆነ እግዚአብሔር ሳይመጣ አይቀርም። ኢየሱስ ጌታ ነው። እሱ በወደደው ጊዜ እንደወደደ የሚሰራ አምላክ ነው። ሃሌሉያ። እንዲህ አድርግ የሚለው ሰው የለም። ከዛ በጣም የሚገርመኝ እዚሁ ክፍል ውስጥ ማርያም የምትባል ደግሞ አንዲት ሴት ነበረች። እኔ ማርያምን በጣም አደንቃታለሁ። የምትገርመኝ የእግዚአብሔር ሴት ናት። ኢየሱስ ጌታ ነው። ለምን ብላችሁ ካላችሁ ይቺ ሴት የታጨች ናት። ለማ? ለአንድ ዮሴፍ ለሚባል ሰው የታጨች ሴት ናት። እኔ እኮ የሚገርመኝ ማለት ነው ጌታ ራሱ በጣም የሚገርመው ያልታጨ ስንት ሰው እያለ የታጨች ሴት። አሁን እናንተ እግዚአብሔር በአንዳንድ ጉዳይ ወደ እናንተ ሲመጣ እንዲህ ነው የምታስቡት። ሌላ ሰው ጠፍቶ ነው አሁን የኔን ነገር ለማበላሸት። አያችሁ፣ ለምን ብላችሁ ካላችሁ አርግዛ ከተገኘች ትተዋለች። ከማን እንዳረገዘች አይታወቅም። ግን እግዚአብሔር ፈልጓታል። የምትገርም ሴት ናት። ለመጣው ድምፅ የሰጠችው ምላሽ የሚገርም ጉዳይ ነው። የአምላኬ ባሪያ እንደ ቃል ይሁንልኝ። እጮኛ ሊቀር ይችላል፣ ይቅራ። ሃሌሉያ። ነገሮች ሊበላሹ ይችላሉ። እግዚአብሔር ካለ ይበላሻ። እግዚአብሔር ግን በስራ ላይ ነው። እግዚአብሔር እየሰራ የሚበላሽ ነገር የለም። እግዚአብሔር እያደረገ የሚበላሽ ምንም ነገር የለም። ሃሌሉያ። ስለዚህ እንደዚህ አለች፣ የታጨች ሴት ጋር ገብርኤል ተልኮ መጣ። አሜን። እግዚአብሔር በአንዳንድ ጉዳይ እየፈለጋችሁ ያላችሁ ሰዎች ካላችሁ ለእግዚአብሔር የተመቸ atmosphere እናንተ ፍጠሩለት። እግዚአብሔር እጅ ገብቶ የሚበላሽ ነገር የለም። ኢየሱስ ጌታ ነው። እግዚአብሔር በስራ ላይ ነው። እግዚአብሔር እየሰራ ነው ያለው። ሃሌሉያ። ስንት ያላገባ ሰው እያለ ገብርኤል ወዴት ተልኮ መጣ? ወደ ማርያም ተልኮ መጣ። ምን ትያለሽ? ትጸንሻለሽ። ኧረ እኔ ወንድ አላቅም እኮ አይደለም መባል ያለበት፣ እጮኛ አለኝ ነው መባል ያለበት፣ ላገባ ነው መባል ያለበት። ሌሎች ምክንያቶች ናቸው መደርደር ያለባቸው። ኧረ እባክህ ይሄ ህይወቴን ያበላሻል ነው መባል ያለበት፣ እና የኔ ህይወት ቆሞ ነው መባል ያለበት፣ እወገራለሁ ነው መባል ያለበት። እንደሱ አላለችም። የእግዚአብሔር ፈቃድ በእኔ ይከናወን አለች። ሃሌሉያ። በጣም ገብቷታል ብላችሁ እንዳታስቡ። ኢየሱስን እንደምትወልድ እንደገባት አድርጋችሁ በጣም እርግጠኛ እንዳትሆኑ። ማለት ኢየሱስ ቢሆንም ኢየሱስ ምን አይነት እንደሆነ ግን በጣም clearly የገባት ነገር የለም። ለምን ብለሽ ካላችሁኝ ትዝ ይላችኋል። ኢየሱስ በ12 ዓመቱ ጠፍቶ ወደ ቤተ መቅደስ ሲሄድ እንዲህ ነው ያለችው፣ አንተ እኔና አባትህ ስንፈልግ ወዴት ሄደህ ነው ስትለው በአባቴ ቤት ልኖር እንደሚገባኝ አታውቂም ነው ያላት። ከዛስ ደግሞ እዛ መሀል ተገኝቶ ሲያስተምር ቤተሰቦቹ አብዷል ብለው ሊይዙት መጡ ይላል። ቢገባት ልትይዘው ትመጣለች? አትመጣም። አልገባትም። ባይገባትም ግን የእግዚአብሔርን ሀሳብ ለማስተናገድ ready ነበረች። የገባት ጥቂት ነገር ነው። የገባት ጥቂት ነገር ከሆነ እግዚአብሔር መልካምና መልካም ብቻ ነው። ሃሌሉያ። መልካም አሳይቶ ክፉ የሚያደርግ አምላክ አይደለም። የነገረን በህይወት የሚፈጽም ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ሶስት ነገር ልንገራችሁ። እግዚአብሔር እየሰራ ከሆነ እኔ ምን ላድርግ? ምንድን ነው ማደርገው? የኛ ድርሻ ምንድን ነው ብለን ካለን አንደኛው መጽሐፍ ቅዱሳችን ሉቃስ ላይ በደንብ አድርጎ አጽንኦት ሰጥቶ የሚናገረው ምን አይነት ሰዎች ናቸው ከእግዚአብሔር ሀሳብ ጋር የተገናኙት ብላችሁ ካላችሁ እዚህ ክፍል ውስጥ የሚጠቅሳቸው ሉቃስ የሚጠቅሳቸው ሰዎች ከቤተ መቅደስ የማይጠፉ እነዚህ ሰዎች አለና ከእግዚአብሔር ሀሳብ ጋር ይገናኛሉ። ስምዖን ትዝ ይላችኋል፣ ኢየሱስን አቀፈው ይላል። ሐና ትዝ ትላችኋለች፣ ከቤተ መቅደስ አትጠፋም ነበረ፣ የእስራኤልን ቤዛ ለሚጠባበቁ ስለ እርሱ እየተናገረች። እራሱ እነ ዘካርያስን እዩዋቸው፣ እግዚአብሔር ቤት አይጠፉም ነበረ። ከእግዚአብሔር ሕልውና ስር አይጎሉም ነበረ። ነገር ቢሆንም ባይሆንም፣ ቢሳካም ባይሳካም፣ ባይሆንም ቢሆንም፣ ምንም ምልክት ባይኖረውም፣ የሚታየው ነገር ልክ ባይሆንም ከእግዚአብሔር ሕልውና ፊት ግን አይጠፉም ነበር። ከእግዚአብሔር ስርዓት ፊት አይጠፉም ነበር። እግዚአብሔርን ከመፈለግ አይጎሉም ነበር። ኢየሱስ ያድናል። ለምን የሚመጣበት ቀን አይታወቅም። እግዚአብሔር በድንገት ወደ ነገራችሁ ይመጣል። የእግዚአብሔርን ፊት እየፈለጋችሁ ከእግዚአብሔር ጓዳ ሳትጠፉ፣ ነገር ግን ነገር የዘገየባችሁ ሰዎች፣ ግራ የገባችሁ፣ እግዚአብሔር ወዴት አለ የምትሉ፣ እግዚአብሔር በድንገት ወደ ነገራችሁ ይመጣል። እግዚአብሔር በስራ ላይ ነው። መጽሐፍ ቅዱሳችን አንድም ላይ ሁለትም ላይ ሄዳችሁ ስታዩ ምን አይነት ሰዎች ከእግዚአብሔር ሀሳብ ጋር ተገናኛችሁ ብላችሁ ካያችሁ ከእግዚአብሔር መቅደስ የማይጠፉ ሰዎች፣ ከእግዚአብሔር ስርዓት ያልጎደሉ ሰዎች ከእግዚአብሔር ሀሳብ ጋር ተገናኝተዋል። ሌላኛው ሁለተኛው ሀሳብ ለአሰራሩ ምቹ የሆኑ ሰዎች። ኢየሱስ ጌታ ነው። ለአሰራሩ፣ ለእግዚአብሔር አሰራር ምቹ የሆኑ፣ ለእግዚአብሔር አሰራር አሜን የሚሉ ሰዎች። ኢየሱስ ጌታ ነው። ለእግዚአብሔር ቃል ቶሎ ምላሽ የሚሰጡ ሰዎች፣ መልካም መሬት ሆነው የተዘጋጁ ሰዎች። ትዝ ካላችሁ እንዲህ ይፈጸማልና አሜን የተባለላትን ቃል ያመነች እሷ ምንድን ናት አለ? ብፅዕት ናት፣ የተባረከች ናት። አሜን ብላ የተቀበለች፣ የእግዚአብሔር ድምፅ ሲመጣ ለእግዚአብሔር ቃል ምላሽ የሚሰጡ ሰዎች እነሱ መልካም እርሻ ናቸው። ሃሌሉያ።
Ready የሆኑ፣ ለእግዚአብሔር አሰራር፣ ለእግዚአብሔር ድምፅ፣ ለእግዚአብሔር ሀሳብ የተመቹ ሰዎች። በጣም መጽሐፍ ቅዱሳችን ሲናገር ወደ ሉቃስ 3 ላይ ሄዳችሁ ስታዩ ሐናና ቀያፋ እያሉ እንትና በእንትን ሲገዛ፣ እንትና በእንትን ሲገዛ፣ እንትና በእንትን ሲገዛ ይለናል። የእግዚአብሔር ድምፅ ግን በምድረ በዳ ወደ ዮሐንስ መጣ ይላል። ሃሌሉያ። ለምን ብላችሁ ካላችሁ እነዚህ ሰዎች የእግዚአብሔርን አሰራር በተለያየ ምክንያት ተቃውመውት ነበር፣ አልተቀበሉትም ነበር። ለእግዚአብሔር ድምፅ ጠላት ነበሩ። የእግዚአብሔርን ድምፅ አያስተናግዱም ነበር። ዮሐንስስ ምድረ በዳ ነው ያለው፣ ግን ለእግዚአብሔር ድምፅ የሚሰጠው ምላሽ ግን የሚገርም ነበር። ኢየሱስ ጌታ ነው። የእግዚአብሔር ቃል በእኛ ልብ ውስጥ ምን አይነት ስፍራ አለው? ሃሌሉያ። እግዚአብሔር ካለው ውጪ ስላይደለ ለአሰራሩ የተመቸን ሆነን በእግዚአብሔር ፊት መቀመጥ ይጠበቅብናል። ሌላኛው በጸሎት ከእግዚአብሔር ጋር ህብረት ማድረግ። መጽሐፍ ቅዱሳችን እዚሁ ክፍል ላይ ሲናገር ሊጸልይ ነው ገባ የሚለው። እሱ ብቻ አይደለም። ስለ ስምዖን ሲያወራ ከቤተ መቅደስ አይጠፋም ቢጸልይ ነበር። ስለ ሐና ሲያወራ ትጸልይ ነበር ይላል። የሚጸልዩ ሰዎች ከእግዚአብሔር ሀሳብ አይተላለፉም። ለምን ከተባለ የጸሎት ስፍራ ከእግዚአብሔር ጋር የምንገናኝበት ስፍራ ስለሆነ፣ ከእግዚአብሔር ጋር የምናወራበት ስፍራ ስለሆነ፣ ጸሎት እምነታችንንም ጭምር ስለሚያሳይ። እግዚአብሔር እውነተኛ ሚስጥረኛ ነው። ያውም ደግሞ የሚመልስ ሚስጥረኛ፣ የሚመክር ሚስጥረኛ፣ የሚረዳ ሚስጥረኛ፣ የሚያግዝ ሚስጥረኛ፣ እንደምንም የከበደውን ነገር፣ ለሰው ልትነግሩት የማትችሉትን ነገር፣ ልትሸከሙ የማትችሉትን ነገር እግዚአብሔር ግን፣ ሃሌሉያ፣ በምህረቱ ባለጠጋ ስለሆነ እግዚአብሔር ሸክምን ሁሉ ከላያችሁ ላይ ያራግፈዋል። መቆም ባቃታችሁ ነገር ላይ ያጸናችኋል። መራመድ ባቃታችሁ ነገር ላይ እግዚአብሔር ማራመድን ይችላል። ጸሎት ከእግዚአብሔር ትልቅ የሆነ ትስስር ማለት ነው። እምነትን ይጠይቃል ጸሎት። እግዚአብሔር እንደሚረዳችሁ መጽሐፍ ቅዱሳችን ሲናገር ወደ እግዚአብሔር ሊደርስ የሚወድ ሰው አለ ሁለት ነገር ሊያውቅ ይገባል። አንደኛው አለ ወደ እግዚአብሔር ሊደርስ የሚወድ ሰው እግዚአብሔር እንዳለ ሊያምን ይገባል። ሁሉ ሰው እግዚአብሔር አለ ይላል። እማይል ማን አለ? እማይል ማን አለ? ግን ለመኖሩ እውቅና መስጠት ማለት ምን ማለት እንደሆነ ልንገራችሁ። እግዚአብሔር አለ ማለት ልክ ምን ማለት እንደሆነ አሁን ፖሊስ ፊት የሚሰርቅ ሰው አለ? የለም። ለምን? ለፖሊሱ መኖር እውቅና ሰጥቷል ሰውየው። ፖሊስ አለ ይላል። እግዚአብሔር አለ ማለት ለመኖሩ የምንሰጠው እውቅና ነው። አለ ማለት ነው። By the way መጸለይ ማለት አለ። ምን ይላል? ይሰማል። ምን ይላል? ይመልሳል። ምን ይላል? ይታደገኛል። ምን ይላል? ይራራልኛል። ምን ይለኛል? አይተወኝም። ጸሎት ማለት ለእግዚአብሔር የምንሰጠው እውቅና ነው። እምነት ይጠይቃል። እሱ ብቻ አይደለም። ሌላው እስካላችሁ ለሚፈልጉት ደግሞ ዋጋን እንደሚሰጥ ኢየሱስ ጌታ ነው። ማለት ዝም ብለን ሄደን ፈልገ ነው። አንዳንድ ጊዜ አይታችሁ ታውቃላችሁ? በጣም ወሳኝ ለሆነ ጉዳይ የሆነን ሰው ፈልጋችሁት በቃ አላጣውም ብላችሁ ዋጋ ከፍላችሁ ተሳፍራችሁ ልክ ስትደርሱ ሰውየው የለም። እግዚአብሔር እንደሱ አይደለም። ለፍለጋችሁ ዋጋን የሚሰጥ ጌታ ነው። እቺ ባሪያ ይፈልግ መጽሐፍ ቅዱስ እንደሱ ነው የሚለው። ሉቃስ 18 ላይ እንዲህ ይላል፣ እለት እለት በፊቴ አይደለ ለሚጸልዩ ለሚፈልጉኝ፣ ከዛስ ለሚራራላቸው፣ ለሚታገሳቸው፣ ለምርጦቹ እንዴት አብልጦ አይፈርድላቸውም? ጸሎት አንደኛው የቅዱሳን መሳሪያቸው ነው። ስለዚህ እግዚአብሔር በስራ ላይ ነው። እግዚአብሔር በጉዳያችሁ ላይ በስራ ላይ ነው። እግዚአብሔር ስራ እንደፈታ እንዳትቆጥሩ። ሃሌሉያ። ትዝ ይላችኋል መጽሐፍ ቅዱሳችን 43 ላይ ኢሳያስ እንደዚህ አሉ። በባቢሎን ምርኮ ነበሩና ከነበረባቸው ጫና የተነሳ ምን መሰላቸው? እግዚአብሔር የእስራኤል አምላክ አይደል የሚባለው? ከእስራኤል ውጪም ይሰራል መሰላቸው። ማለት በቃ እስራኤል እያሉ እስራኤል እንደሱ ነበር የሚያስቡት። ለዚህ ነው by the way ከባቢሎን ማዶ ሆነን ያሉት ማለት ነው። ጽዮንን ባሰብናት ጊዜ እጅግ ምን አልን? አለቀስን። ለምን? መሰንቋችንን ሰቅለን ነበረ። እስራኤል ከእስራኤል ምድር ተባረረ ማለት ከአምላክ ፊት እንደተባረረ ነው የሚቆጥረው። ስለዚህ ባቢሎን ሲሄዱ እግዚአብሔር ባቢሎን ላይ ያለ አልመሰላቸውም። ስለዚህ ነው መጣና እግዚአብሔር ምን አላቸው? እግዚአብሔር እኮ የምድር ዳርቻ ፈጣሪ ነው። ሃሌሉያ። እግዚአብሔር የማይገኝበት ሰፈር የቱ ነው? የማይደርስበት ቦታ የቱ ነው? የማይገባበት የትኛው ቦታ ነው? አሜን።
ስለዚህ ጸሎት ማለት አንተ ሁሉን ምን ትለዋለህ? ትችለዋለህ። በአመታት መካከል እግዚአብሔር ስራውን ይፈጽማል። ስለዚህ አንድ ነገር ልበላችሁ፣ የመጨረሻ ሀሳብ ዕንባቆም 3፣ የነቢዩ የዕንባቆም ጸሎት ይላል። በመዝሙር አቤቱ ዝናህን ሰምቼ ፈራሁ፣ አቤቱ በአመታት መካከል ስራህን ፈጽም፣ በአመታት መካከል ትታወቅ፣ በመዓት ጊዜ ምሕረትን አስብ። ኢየሱስ ጌታ ነው። አሁን እድሜ ተጨምሮላችሁ ከሆነ እግዚአብሔር በእድሜያችሁ ላይ እግዚአብሔር መልካምነት አለው። ሃሌሉያ። ምን ይላል? እንደዚህ አለ፣ በመዓት ጊዜ ምሕረትህን ብቻ አስብ እንጂ አልሙት እንጂ አልጥፋ እንጂ እግዚአብሔር አለ በአመታት መካከል ስራውን እየፈጸመ ነው። ወደ ግቤ መድረሴ አይቀርም። እግዚአብሔር ወዳየልኝ መድረሴ አይቀርም። እግዚአብሔር ወደ መልካምነቱ ማድረሱ አይቀርም። የሞተ ተጎዳ ሲባል ሰምታችሁ ታውቃላችሁ አይደል? አይደል? ግን እግዚአብሔር እድሜ ከጨመረልህ አንድ ነገር ነው፣ በህይወት ያየውን ነገር ሊፈጽም አስቧል ማለት ነው። እግዚአብሔር እድሜ ከጨመረልህ እግዚአብሔር የምታፈራበት እንጂ የምትወድቅበትን እድሜ አልጨመረልህም። እግዚአብሔር እድሜ ከጨመረላችሁ እግዚአብሔር የምትበዙበትን እንጂ እግዚአብሔር የምትከስሩበትን እድሜ አልጨመረላችሁም። አንድ አመት ታገሳት ሲል ታፈራ ይሆናል እንጂ ትጎሰቁል ይሆናል አይደለም። አንድ አመት ታገሳት ሲል ትጠፋለች ሳይሆን ትበዛለችን ነው እግዚአብሔር የጠበቀው። ኢየሱስ ያድናል። ሃሌሉያ። የመብዛት አመታችሁ ነው። የመስፋት አመታችሁ ነው። የመለቀቅ አመታችሁ ነው። የመውጣት አመታችሁ ነው። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። ይህ የድል አመታችሁ ነው። የመከናወን አመታችሁ ነው። የመብዛት አመታችሁ ነው። የማፍራት አመታችሁ ነው። የመለቀቅ አመታችሁ ነው። እግዚአብሔር ከእናንተ ጋራ ነው። ግን እነዚህን ነገሮች በእግዚአብሔር ፊት አድርጉ። አሜን። ከእግዚአብሔር ቤት አትጥፉ። ከህልውናው አትጉደሉ። ከመገኘቱ አትጉደሉ። ኢየሱስ ጌታ ነው። እውቅና ስጡ። እግዚአብሔር በስራ ላይ እንደሆነ እውቅና ስጡ። በነገር ውጣ ውረድ አትወዘጋገቡ። የነገር ውጣ ውረድ የእግዚአብሔርን አለመስራት አይደለም የሚያሳየን፣ እግዚአብሔር ግን እየሰራ ነው። በማትታወቅ በአንዲት ምስኪን እግዚአብሔር እየመጣ ነው። ከናዝሬት በወጣች በአንዲት ማለት ብላቴና ድሃ በሆነች እግዚአብሔር አሰበኝ በምትል ማርያም በምትባል ሴት ለካ ራሱን እየገለጠ ነው። ሃሌሉያ። ድሃ እንደነበረች በምን አወቅሽ ካላችሁ፣ ድሃ ነው ዋኖስ ይዞ የሚመጣው። ለዚህ ነው አሰበኝ፣ ውርደቷን ተመለከተ ያለችው። ውርደትን የሚመለከት ጌታ በዚህ አለ። አንተ ትልልቅ ነገር ነው የምትጠብቀው። አንተ የሆነ ግርግር ነው የምትጠብቀው። በማይመስል መንገድ ግን እግዚአብሔር ራሱን እየገለጠ ነው። ኢየሱስ ያድናል። ነገር በቃ ይህንን ነው እየነገረው ያለው። አይመስልም? አዎ። ለምን? ከማርያም ስለተወለደ። አይመስልም? አዎ። ከናዝሬት ስለወጣ አይመስልም? አዎ። የመጣበት መንገድ ማይመስል ነው። ለዛ ነው እንጂ እግዚአብሔር በስራ ላይ ነው።